የጋራ የሆነ ወታደር ማሰልጠኛ ገብቶ ቢወጣ የአገር ፍቅር ከጥፍር እስከ አናታቸው ይገባ ነበር። ችግሩ እኛ አገር እድሜ ለወያኔ 27 ዓመት አገር ኖሮን ሳይሆን በመንደር ኖረን ነው ያደገው ትውልዱና ስለ አገር ማለት ምን እንደሆነ የማያቅ ትውልድ ስለሆነ በእነሱ አልፈርድም። እድሜ ለወያኔ ነው የምንለው። የኔ የመጀመሪያውም የመጨረሻውም የኢትዮጵያ ጠላት ወያኔና ወያኔ ብቻ ናቸው። ከዛ በተረፈ እነሱ ሌሎቹ ቅርንጫፍ ናቸው። የዛ ትውልድ፣ የዛ ህመም፣ የዛ በሽታ ቅሬት የፈጠረው ችግር ነው ብዬ ነው ማምነው። የኔ የመጀመሪያም ጠላት የመጨረሻዬም ጠላት ወያኔ ናት። ኢትዮጵያ አሁን ለምንከፍለው የደም መፋሰስ፣ ለምንከፍለው ጥላቻ፣ ለምንከፍለው ሁለ ነገሩ ወያኔ 27 ዓመት የሰራችብን የከፋፍለ ግዛ በሽታ ነው። ስለዚህ የኔ ጠላት የመጀመሪያውም የመጨረሻውም ወያኔ ነው የሚሆነው። ወያኔ ካለቀች፣ ወያኔ ከተቀበረች፣ መለስ እንደ መለስ አፈር መልሰን ድርጅቷ ላይ አፈር ከተመለሰ ኢትዮጵያ ዳግም ትወለዳለች ብዬ ነው የማምነው። እነሱ እስካሉ ግን እኛ ብንጮውም ሌላ ቢፈናጠዝም እሳት መለኮሳቸው አይቀርም። ምክንያቱም የፈጠሩት የራሳቸው የሆነ mentality ያለው ትውልድ ስላላቸው ማለት ነው። ከየት ጋር እሳት ማስነሳት እንደሚችሉ መስመር አላቸው፣ chain አላቸው፣ ሆዳም አላቸው፣ የዘረጉት system አላቸው፣ በየቦታ የቀበሩ ፈንጅ አላቸው። ፊውዝ እየነቀሉ እኛ ላይ ማፈንዳታቸው አይቀሬ ነው። ለማንኛውም ስለ ዛሬ ገዳን ፌስቡክ ላይ ምድረ ሸቃላ ሁሉ ሲጮህ አየሁ። ገዳን ተማሩ እያሉ ገዳ ይሳደባሉ። ስዩም ተሾመ ያለውና ጋዜጠኛው ሽፈራው ያለው እኔ እቀበላለሁ። መጀመሪያ ገዳ አስተማሪዎቹ ለራሳቸው ተምረዋል የሚለው እኔም ጥያቄ ነው፣ የኔም ጥያቄ ነው። የገዳ ስርዓት ያለው ኦሮሞ አለ ብዬ አላምንም። በዚህ ሰዓት አፈታሪኩን ያወራሉ እንጂ መሪዎቹም ህዝቡም አይኖርበትም። ጥቂት አባቶች በቦረና አሉ። ጥቂት አባቶች በቱለማ ውስጥ አሉ። ያንን የገዳን ስርዓት ባህላዊ አስተዳደር የሚኖሩበት፣ ሲጋጩ የሚታረቁበት፣ ሲገዳደሉ የሚታረቁበት፣ ችግር ሲመጣ የሚወያዩበት፣ መፍትሄ የሚፈልጉበት የገዳ ስርዓት አባቶች እድሜያቸው ጠና ያለ ሽማግሌዎች ውስጥ አለ። አሁንም ያከናውናሉ። አስተማሪዎቹ ግን የገዳ ስርዓትን አውቆ ነው ለሌላው ማህበረሰብ ተማሩ፣ ገዳ ዲሞክራሲ ስርዓት ነው፣ የኦሮሞ እሴት ሀብት ነውና ተማሩ የሚባለው ነውር ነው ለኔ በዚህ ሰዓት። መጀመሪያ የኦሮሞ ህዝብ በገዳ ስርዓት ኖሮ ተዳድሮ ያንን እሴት አንጸባርቆ ሰው እንዲመኘው አድርጎ ነው። ምን ይባላል መሰለ፣ አንተ ምስትህን ካላከበርክ ውሽማ አያከብርልህም ይባላል። አንተ ምስትህን ካላከበርክ ውሽማም አያከብርልህም ይባላል። አንተ ምስትህን ካከበርካት ውሽማም ከያዘብህ፣ ሰላሌ ታውቃላችሁ፣ ድሮ ውሽማ የሚባል ባህል አለ። ውሽማ የሚባል የአንድን ምስት መወሸም ማለት ነው። አንተ ምስትህን የምትንከባከባት ከሆነና የምታከብራት ከሆነ ከአንተ ኋላ የወሸማት ውሽማም ምስትህን ያከብራል። የገዳ ስርዓትን ዛሬን እወቅሳለሁ፣ ገዳን ተማሩ ለሚሉ ኦሮሞ እፈሩ ነው የምለው እኔ። ለምን መሰላችሁ? 6 ዓመት ኦሮሞ የገዳ ስርዓት አለው። አቃፊ ነው፣ ደጋፊ ነው፣ ሰው ወዳጅ ነው።
ኦሮሞ ባህሉና ታሪኩ ይሄ አይደለም ብዬ ስጨው ስላልተሰማው ዛሬ ገዳን ተማር ቢባል ራስ ያልኖርክበትን መጽሐፍ ቅዱስ ለሰው ተማሩ ማለት ነውር ነው ነው። እኛ ኖረናል። ገዳ እኮ ምርጥ ተሞክሮ ሆኖ በኦሮሞ ውስጥ ተንጸባርቆ ለኦሮሞ ሕዝብ ትልቅ ምርጥ ሆኖ አርያ ከሆነ ተማሩ ብለህ ሳትለምናቸው እንማር ብለው ይለምኑሃል ብለው ይለምኑሃል። ተማሩ ብለህ አይደለም የምትለምናቸው። ተማሩ ብለህ አይደለም የምትለምናቸው። ተማሩልኝ ብለህ በሕግ ሳይሆን አንተ በገዳ ስርዓት ባህላዊ አስተዳደር ኖረህበት ስታሳይ ነው ሰው ኦሮሞ በገዳ ስርዓቱ በመኖሩ እንዲህ አይነት መልካም ማህበረሰብ፣ ፍቅር የሆነ ማህበረሰብ ተፈጠረ። ከኦሮሞ ገዳማ ስርዓት የጋሞ ገዳስ የጋሞ የእርቅ ባህል ብማር እፈቅዳለሁ። ኦሮሞ ስለተዋረድን ማለት ነው። እኔ እውነት ነው የምናገረው። ኦሮሞ ስለተዋረድን፣ ስርዓታችንን ስላዋረድን፣ በምን አፍ ነው የገዳን ስርዓት ተማሩ ብለን አፍ ሞልተን አደባባይ ላይ ወጥተን ለሰው ተማሩ የሚሉን? እውነታቸውን ነው እነ ስዩም ተሾመ፣ እውነታቸውን ነው እነ ጋዜጣ እነ ሀብታሙ የኦሮሞ ጥላቻ ነው ያላቸው። ምቀኞች አሉ። እነ ኤርሚያስ ለገሰ ኦሮሞ ሲባል ቀንዳቸው የሚቆም አሉ። እነሱን ተዋቸው። እንደነ ስዩም ተሾመና እንደነ ጋዜጠኛ ማሽፈራ ያሉት ጥያቄ ትክክል ነው። ራስህ ኖረህበታል፣ ራስህ አድረህበታል፣ ራስህን ህዝብህን ቃኝተህበታል፣ ያንን አይነት ትውልድ ቀርጸህበታል የሚል ትክክለኛ የኦሮሞ ምሁራን ይሄን ለራሱ ከመለሰ በኋላ ነው ገዳ ምርጥ ተሞክሮ ስለሆነ ከኔ ተማሩ ሊባል የሚቻለው። ከኔ ተማሩ የምትለው ሰው ፈልጎ የሚማረው መልካም ነገር ሲሆን ነው። 27 ዓመት አብሶ ኦሮሞ የገዳ ባህል አለው እንዴ? የገዳን ስርዓት ነው የኖረው። ሲጨፈልቅ ነው የኖረው። ሲያጠፋ ነው የኖረው። Delete ሲያደርግ ነው የኖረው። ወራዳነት ነው የሚሰማኝ እኔ ገዳ ስርዓት አለን ለማለት ከዩኔስኮ ላይ ራሱ መነሳት አለበት ብዬ ነው campaign የማደርገው። ምክንያቱም ቀትላ እንጂ ማህበረሰቡ አይኖርበትም፣ ትውልዱ አይኖርበትም። ለምን ስራ ላይ ያልዋለ ነገር፣ የማይሰራ ነገር፣ ማህበረሰቡ የማይተዳደርበትን ነገር፣ ያ እሴት ውስጡ የሌለውን ነገር አንዷ ሸቃላ ዛሬ ወጥታ ትሳደባለች። አንዱ የገዳ ስርዓት እኮ የሚያስተምረው ጨዋነትን ነው። ጨዋነትን፣ ከአፍ የሚወጣ ቃላት የመምረጥን ነው ገዳ ስርዓት የሚያስተምረው። ገዳ ስርዓት ብልግና በማህበረሰብ ውስጥ እንደሌለ ነው የሚያስተምረው። ገዳ ስርዓት ተማሩ ብላ ትሳደባለች። ከተሳደብሽ ገዳ ስላልገባሽ አንቺ ራስሽ መጀመሪያ ተማሪና ከዛ ሌሎች ከአንቺ ይማራሉ። ራስሽ ባለጌ፣ ራስሽ ስዳደግ፣ ራስሽ ወራዳ የገዳን ስርዓት ተማሩት ያለሽ ገዳ ማለት ምን እንደሆነ መጀመሪያ concept ኡ ይግባሽ። ጨዋነት ነው የመጀመሪያው። ጨዋነት፣ ጨዋ ትውልድ፣ ሰው አክባሪ ትውልድ፣ ታላቁን የሚያከብር ትውልድ፣ ለታናሹ የሚታዘዝ ትውልድ፣ የሚሰማማ ትውልድ፣ የማይገዳደል ትውልድ፣ የማይገል ትውልድ ነው የገዳ ስርዓት በውስጡ ያለው ማንነቱ። ይህን ሳትረዳ ነው እንዴ ገዳ ስርዓት ወንጌል የማያድርበት ሰው ወንጌል አስተማሪ ማለት ነው። ወንጌሉን አያውቀውም፣ ወንጌል ያስተምራል። በወንጌል አይኖርም፣ በወንጌል ኑሩ ይላል። አሁን አንድ የኦሮሞ ምሁራን ገዳ እሴት ነውና የኢትዮጵያ ዲሞክራሲ ስርዓት ሊሆን ይችላል። ስለዚህ ይህን practice እናርግ፣ ትውልድ ይማር። መጀመሪያ ይሄንን መማር ያለበት የዛ የማህበረሰቡ አካል የሆነ ትውልድ ነው። የባለገ ትውልድ የፈጠረ ስርዓት ህዝብ ገዳ ስርዓት አለኝ ብሎ ማውራት ሞራል የለንም እኛው። አብይ ቢያወራ ትንሽ ከሱ ምላስ ፍቅር ስለሚወጣ፣ ከሱ ምላስ አንድነት ስለሚወጣ፣ ከሱ ምላስ መደመር ስለሚነሳ፣ ከሱ ምላስ መቻቻል ስለሚነገር የገዳ ስርዓት ህዝብ ቢማረው ጥሩ ነው ቢል ትንሽ ለሱ የሞራል ልዕልና ሊኖረው ይችላል። ሌላው ማን ነው በገዳ ስርዓት ኖሮ? የገዳ ስርዓትን ስናጠፋ እንጂ የኖር ነው። የገዳ ስርዓትን ስናዳብርና ስናካብትና ሰዎች ተመኝተውት፣ ሰዎች ወደውት፣ ሰዎች አፍቅረውት፣ ሰዎች ምርጥ ተሞክሮ ነው ብለው እኛ ምሳሌ ሆነን ነው የገዳ ስርዓት ተማሩ ለሌላ ማህበረሰብ የምንለው። አንድ ሰው ሌላ ዓለም ላይ ሄዶ ተሞክሮ ሊማር ይሄዳል። ውጭ ሀገር የሚባለው እኮ ያ የውጭ ሀገር የምንማረው ተሞክሮና ምርጥ ልምድ ልውውጥ የሚባለው እኮ ያ ማህበረሰብ ኖሮበት ሰርቶበት ተለውጦበት እንጂ ወርቆበት አይደለም። ትምህርት ልምድ ልውውጥ የውድቀት ልምድ ልውውጥ አይኬድም። ምርጥ ልምድ ልውውጥ የሚኬደው ያ አንድ ማህበረሰብ ወይም አንድ ድርጅት ምርጥ የአመራር ዘዴ ኖሮት እንዴት አድርጎ ነው ይህንን ውጤታማ ያደረገው ብለህ ነው ልትማር አገር አቋርጠ ውጭ አገር ተሞክሮ ለመቅሰም ሄድኩ የምትለው። ገዳ ስርዓት አለ እንጂ ኖርንበት እንደኛ? አብሶ በዚህ 27 ዓመት ኦሮሞ የገዳ ስርዓት አለኝ ብሎ የማውራት የሞራል ልዕልና አለው እንኳን ሊያስተምር? አስተማሪውስ ማን ነው? ፕሮፌሰር አስመሮም ለገሰ ነው ጥናቱን ያጠና ወይስ ጥናቱን ያጠኑ ነጮች ናቸው? ወይስ የኦሮሞ ምሁር ነው የገዳ ስርዓትን ለሌላ ሰው ሊያስተምር የሚችለው? ያልኖረበትን፣ እሱም ማይተገብረውን፣ እሱም ማይረዳውን የትኛው የኦሮሞ ትውልድ ነው የገዳ ስርዓት በጭንቅላት ውስጥ ቢኖረ? የገዳ ስርዓትማ ጭንቅላታችን ውስጥ ቢኖር ኖሮ ኦሮሚያ ክልል ኮሽ ባላለ ነበር። ኮሽ ባላለ፣ እንኳን ሰው ሊታረድ፣ እንኳን ሰው ሊሰቀል፣ እንኳን ሰው ሊቃጠል ኮሽ ባላለ ነበር። መጀመሪያ የገዳ ስርዓት በቤታችን practice እናርገው። እቤታችን እላያችን ላይ እንስራው። ከዛ ህዝብ ፈልጎ ይማረዋል። ከዛ ህዝብ ፈልጎ ወዶ ተደስቶ ይቀስማል። አሁን የሚጠሉን ኦሮሞዎችን አደለ፣ የአማራ አክራሪ ወይም እና የፖለቲካ ነጋዴዎችና ሀብታሙ አያሌን አይደለም የምለው። ትክክለኛ የሌላ ብሔር ጥያቄ ያነሱት ትክክል ነው። ኦሮሞ የገዳ ስርዓት አለው ለራሱ ነው ያሉት። ትክክል ነው። የለንም፣ አልኖርንበትማ። እናወራለን እንጂ እንፖተረፋለን እንጂ ኦሮሞ የገዳ ስርዓት ቢኖረው ከሌላ ክልሎች አንድ ጥይት የማይተኮስባት፣ አንድ ሰው መሞት ሳይሆን የማይለቅስባት፣ አንድ ሰው መሰደድ ሳይሆንባት የማይከፋበት የኦሮሚያ ክልል ቢኖር ኖሮ፣ አዎ፣ እኛ ሳንጠራቸው እነሱ መጥቶ ይማሩ ነበር። የጋሞ አባቶች አይታችኋል አይደለም? የጋሞ አባቶች ትውልድ ሊያጠፋ ሲሮጥ በስሜት አረንጓዴ ሳር ነይቶ እኮ ሲንበረከኩ ትውልዱ አልዘለለውም። የኦሮሞ ወጣት የአባገዳ መሃላቸው ቢገባ የሚቆም ትውልድ አለን እኛ? አባገዳን ራሱ የሚገድል ትውልድ አይደለ እንዴ ያለን እኛ? አባገዳዎችስ ለፖለቲካ ካድሬነት ተመርጦ ለፖለቲካ ፕሮፓጋንዳ እንጂ ልክ የገዳ ስርዓትን የትውልድ ትውልድ ውርስ ከልጅነት ሰልጥኖ እስከ መጨረሻ ሹመት ድረስ የሚሄድ የገዳ ስርዓት መስመር ተከትለናል። የምንፈልገውን ፕሮፓጋንዳ የሚነፋልንን ሽማግሌ አይደለ እንዴ አባገዳ ብለን የምንሾመው፣ አባዱላ ብለን የምንሾመው? ከዘሩ ከግንዱ ከባህሉ ተያይዞ ያልመጣውን አፋልሰን አይደለ እንዴ ያለነው? ለምን እንወሻሻለን? ለምን እንወሻሻለን? አንድ የኦሮሞ ምሁራን የገዳ ስርዓት ተማሩ ብሎ ማውራት ሞራል የለንም፣ የለንም፣ ነውር ነው። መጀመሪያ ራሳችን እንማር። መጀመሪያ እኛ ገዳ ስርዓት ያለውን እሴት እንተግብር።
እኛ ስንተገብር ሰው ፈልጎት ይማራል፣ ወዶት። በህግ አይደለም የገዳ ስርዓትን የምታስተምረው። ገዳ ስርዓት በህግ በትምህርት curriculum ውስጥ አስገብተህ ነጥብ የምትሰጠው ሳይሆን ሰው አፍቅሮት የሚማር በጎ የባህላዊ አስተዳደር ስርዓት ነው። ባህላዊ ነው። ባህል ደግሞ በጉልበት አጠምቀውም። ሰውየው ይሄ ልብስ አቤት ሲያምር! አንድ ጥቁር ሰሞኑን የሞተ አይታችኋል? የፊልም actor የኢትዮጵያን የባህል ልብስ በመስቀል አሰርቶ አምሮ ፊልም የሰራበት አስገድደ ነው ሳይሆን ልብሱን አይቶ ወዶት ነው። የገዳ ባህልም ሰው ወዶት አፍቅሮን እኛ ኖርንበት በእኛ ቀንተው ወይኔ እንዲህ መማር አለብን፣ ይሄ ትውልድ እንዲህ አይነት የተባረከ ትውልድ ያለው ኦሮሞ በገዳ ስርዓት ልጁን ኮትኩቶ ስላሳደገ ነው ብሎ መጥቶ ሰው እንዲማር ነው እንጂ ማድረግ ያለብን። በህግ የትምህርት curriculum ውስጥ አስገብተህ የገዳ ስርዓት ማስተማር አይቻልም። ነውር ነው፣ ነውር ነው። ባህሉንም ይፋለሳል። ወይኔ ወይኔ፣ GoFundMe መጣች። ለማንኛውም የዛሬ topic ኤ ከዚህ በላይም አይደለም።
Continue on Post Road for a half mile.
Post Road አለች። ይሄን ፒኮክ ሚዲያ እኮ ብትከፍቱልኝ ኖሮ እኔ አንድ ማህበረሰብ መፍጠር እችል ነበረ፣ አልሯሯጥም ነበረ። እስኪ ምንድን ነው ክፈቱ። ለጥይት መግዣ ከምትገዙ ከምትሰጡ ሰውን የሚቀይር አስተሳሰብ ላለው ሰው ብትረዱ ምን ችግር አለው? ምድረ ሌባ፣ ምድረ ሌባ መሳሪያ ግዛ ብሎ ገንዘብ ያዋጣል እኮ የሰው ህይወት። ፍቅር አስተምረን መቀየር እንችላለን። HIV AIDS እንኳን የሚሞቱትን አይምሮ ቀይረን አኑረናል። እንኳን የጥላቻንና የዘረኝነት ፖለቲካ መቀየር የሚችል mind ሰጥቶናል። የኦሮሞ ማህበረሰብ የገዳ ስርዓት እኛ አልኖርንበትም። አሁን አፈርና አፈርን እኮ። እንዴት በምን አፋችን ነው ገዳን ተማሩ የምንለው? ኦ በምን አፋችን? አየት ታፍራለህ። የምታፍረው ቀን ይመጣላ። የገዳ ስርዓት ገዳ አይደለም።
Continue on Post Road for a half mile.
የገዳ ስርዓት አራጅ አይደለም። የገዳ ስርዓት አቃፊ ነው ስንል ያንን አርገናል። በዛ ኖረናል። በዛ ተዳድረናል። እሱ ነው እሴቱ፣ እሱ ነው ትውልዱ የሚያውቀው። በለው ፍለጠው የሚል አባገዳዎችን የማያከብር፣ ሽማግሌዎችን የሚያርድ፣ አባገዳዎችን ዘሎ ሄዶ ወንጀል የሚሰራ፣ አባገዳዎችን ራሱን ደብድቦ የሚገል ትውልድ አፍርተን የገዳ ስርዓት ተማሩ ብለን ለሌላ ማህበረሰብ በህግ curriculum ውስጥ እናስገባለን። ነውር ነው። እራሳችን እንማረው መጀመሪያ፣ ማህበረሰባችንን ትውልዳችንን እንቅረስ መጀመሪያ። ያኔ እኛ አስገድደናቸው ሳይሆን እነሱ ለምነውን ይማራሉ። መልካም ነገርን ማማር የለም፣ መጥፎ ነገርን ነው ሰው የሚጠላው። መልካም ነገር እንደ ጋሞ ሽማግሌዎች የሚከበር የአባ ገዳ ሽማግሌ ቄሮ አለው የለውም?
Continue on Post Road for a half mile.
አባ ገዳውን ራሱ ይገላል። የኔን ፖለቲካ አስተሳሰብ አልደገፍክም ብሎ ያርደዋል አባ ገዳ። ይህንን አይነት ትውልድ ወያኔ አፍርታልን። የገዳ ስርዓት ተማሩ ስትሉ ነውር አይደለም? ነውር ነው አይባልም። እኔ አፍራለሁ። 8 ዓመት ኦሮሞ የገዳ ስርዓት ከዩኔስኮ ላይ ማንሳት አለበት አልኖርንበትም ብዬ ነው የተከራከርኩት። አሁን ደግሞ በምን ሞራል ነው ሰውን ተማሩ ብላችሁ የምታወጡት? የምከራከረው እኔ ነኝ። ላልኖርንበት ለሰው አናወርስም። መልካም ቀን፣ መልካም ሰንበት። እችን ለመተንፈስ ነው፣ ሆዴን ስለቆረጠኝ ማለት ነው። ሆዴን ስለቆረጠኝ እንደና ሀብታሙ አያሌ የኦሮሞ ጥላቻ ያላቸው እነሱ መርዝ ይጠጡ።
Head northwest, then turn left.
ትክክለኛ ጥያቄ ያነሱ ግን ሰዎች አሉ። ገዳ ስርዓት ኦሮሚያ ክልል ስራ ላይ ውለዋል ወይ አሉ።
Turn left toward Post Road, then turn left onto Post Road.
አልዋለም። ያልዋለውን ነገር ማስፋፋት አትችልም። ከሽፏል ገዳ ስርዓት ኦሮሚያ ክልል። የከሸፈ ስርዓት ለህዝብ ተማሩ አትልም። የገዳ ስርዓትን መልሰ ራስ ውስጥ practice አድርገ በዛ አባቶቻችን በኖሩበት የስርዓት ለውጥ አስተሳሰብ ትውልድ ካለው ያኔ ራሱ ሰው ይማራል።
Turn left onto Post Road.
ሳናስገድደው ፈልጎት ወዶት ራሱ ለራሱ ጥቅም ስል። አሁን ግን ነውር ነው። ሞራል የለንም የገዳ ስርዓት።